بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد። ክቡራትና ክቡራን ተመልካቾቻችን፣ السلام عليكم ورحمة الله وبركاته። እነሆ ካስማ ሾው ፕሮግራማችን በዚህ ሰዓት ወደ እናንተ መድረሱን ጀምሯል። ካስማ ሾው ፕሮግራማችን እንግዲህ ከአሁን በፊት በጣም የተለያዩ አካባቢዎች ላይ፣ በተለይም ወሎ አካባቢ ያሉ ሐሪማዎችን በማስቃኘት በእጅጉ ይታወቃል። ከሰሞኑ ደግሞ ወደ ሀረር ከተማ አቅንተን ሀረር ዙሪያ ያሉ ሐሪማ ወይንም በአካባቢው መጠሪያ መጃሊሰል ዒልሞችን ቀርጸን ወደ እናንተ ማስተላለፋችንን ጀምረናል። እንግዲህ በእንግዳ ሰዓታችን ደግሞ ከዚሁ ከሀረር አካባቢ የተገኙ ታላላቅ መሻይኾችን፣ አሳቲዛዎችን፣ ምሁራኖችን መጋበዛችንን እነሆ እንግዲህ ወደ እናንተ እያደረስን ነው የምንገኘው። ለዛሬ ታላቁ የሀገር ባለውለታ ታላቁ ሼኻችን ሼክ አብደልዋሲዕ ዩሱፍ አብረውኝ ይኖራሉ። እንግዲህ ሀረር ካፈራቻቸው ታላላቅ አባቶቻችን፣ ምሁሮቻችን መካከል አንዱ ናቸው። በጣም በርካታ ኃላፊነትን ወስደው ለሀገራችን ሙስሊም ብሎም ለሀገራችን መላው ማህበረሰብ ብዙ አበርክቶ፣ በዚህ እድሜያቸው ብዙ ነገር አበርክተዋል። ዛሬ የካስማ ሾው የእንግዳ ሰዓት እንግዳ ስለሆኑ በመጀመሪያ ደረጃ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ካስማ ፕሮግራማችን ያው ለ7 ዓመት ያህል ሐሪማዎችን፣ እንግዲህ በሰሜኑ አካባቢ ሐሪማ ብለን እንጠራቸዋለን። ወደ እናንተ አካባቢ ስንሄድ ደግሞ መጃሊሰል ዒልሞችን የሚያስቃኝ ፕሮግራም ነው። በተወዳጁ ሚንበር ቴሌቪዥን እየተላለፈ ያለ ፕሮግራም ነው። ከዚሁ ጋር ደግሞ ከሐሪማና ከመጃሊሰል ዒልም ጋር ግንኙነት ያላቸውን ትልልቅ ምሁራኖችን፣ መሻይኾችን፣ አሳቲዛዎችን ጭምር እየጋበዝን በዚህ እንግዳ ሰዓት ስለ ዒልምና ዑለማ የምናወራበት መድረክ ላይ ነው የተገናኘ ነው። ስለዚህ በዛሬው ዕለት ሼክ አብደልዋሲዕ ማለት ማን ናቸው ከሚለውን ጀምርና ወደ ሀረር እናቀናለን ኢንሻአላህ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በጣም ሰፊ የሆነ አርዕስት ላይ ነው የተገናኘ ነው። እንግዲህ ሀረር ካስገኘቻቸው ወጣቶች መካከል አንዱ እንደነበርኩ ነው የማስበው። ዛሬ ወደ ሽምግልና እየገባሁ ነው ያለው።
አይ ወጣትም ነዎት እኮ እስቲ።
ኢንሻአላህ።
ኢንሻአላህ።
አብዱልዋሲዕ ዩሱፍ ዓሊ መንዲዳ ተብዬ እጠራለሁ። የራሱ ምክንያት አለው። መንዲዳ የሚለው ቃል እየጎለበተበት የመጣ፣ እሱንም በኋላ እናየዋለን። ተወልጄ ያደግኩት የቀድሞው ሀረር ክፍለ ሀገር የወበራ አውራጃ ደደር ከተማ ውስጥ ነው። የቀድሞ የሀረር ብዬ በምልበትም ጊዜ የራሱ ምክንያት ስላለው ጭምር ነው። ስለዚህ ስለ ራሴ ከመነጋገሬ በፊት የሰው ልጅ ማንነቱን የሚቀርጸው የአካባቢው ህብረተሰብ የሚያሳድረው ተጽዕኖ ነው ብዬ አምናለሁ። ይህን ደግሞ በይበልጥ የተገነዘብኩት እያደግኩ እያረጀሁ በመጣሁበት ጊዜ ጭምር ነው። ሀረር ራሷ በአካባቢ በእኔ ላይ ብቻ ሳይሆን በአካባቢዋ በሙሉ እንዲሁም ሀገራችን ኢትዮጵያ ላይም ተጽዕኖ ያሳደረች ከተማ በመሆኗ ብዙዎች መጽሐፎች በእርሷ ላይ እየተጻፉ ነው ያሉት ታሪኮቿን በተመለከተ። እኔ እጁ እንኳን የገቡት ወደ 16 የሚሆኑ መጽሐፎች አሉ። ስመለከተው ምንድን ነው ተጽዕኖ ፈጣሪ ሀረርን ሊያደርጋት የበቃው የሚለው መሰረታዊ ጉዳይ ነው። በመጀመሪያ ደረጃ ራሷ የት ነው የምትገኘው የሚባለውን ነገር ስንመለከት፣ ስፋቷና ቅርጿ ምን ይመስላል የሚባለውን ነገር ስንመለከት፣ ኢትዮጵያ የምትባለው ሀገር እንደ ዛሬ አንድ ቅርጽ ይዛ ከመምጣቷ በፊት ከዘይላዕ ጀምሮ የንግድ መስመርን ይዞ እስከ ጅማ መስገድ የሚሄድ መንገድ አለ። ይህ እንግዲህ ምዕራብ፣ ሰሜን ምዕራብ ኢትዮጵያንና እንዲሁም ደግሞ ደቡብ ምስራቅ ኢትዮጵያን ለሁለት የሚከፍል መስመር አድርገን እናየዋለን። እዛ አካባቢ ነዋሪዎች ምኖች ናቸው ብለን ስንመለከት ደግሞ እስላም በነቢያችን ዓለይሂ ሰላቱ ወሰላም ዘመን በመጀመሪያ ሙሃጅሮች ወደ ኢትዮጵያ ሲገባ ከዛም ቀጥሎ እንግዲህ ሙሃጅሮቹ ቆይተው ወደ ሀገራቸው ከተመለሱም በኋላ ሌሎች እየመጡ በሀገሪቷ ውስጥ እስልምናው እየተስፋፋ በነበረበት ጊዜ የእስላምና እስላም ያልሆነ አካባቢ የሚል ሁኔታ ተፈጠረ። ከዛ በፊት ታሪክ ነበረ አልነበረም፣ ከዛ በፊት ሀረር አካባቢ ነበር አልነበረም የሚል ጥያቄ ሊነሳም አይችልም። Geographical አቀማመጡ አለ። እንግዲህ የታሪክን መሰረት ይዘን እንኳን ብንሄድ ከሀረር ወደ ድሬዳዋ ሲኬድ ያለ ሀርላ ከተማ፣ የጥንት ከተማ፣ አሁን ፈራርሶ ያለ ቦታ ላይ archaeological finding ኦቹ እንደሚያሳዩት ወደ 7000 ዓመት ታሪክ ያለው አካባቢ መሆኑን ያመለክታል። ይህ ማለት እንግዲህ በሰሜን በኩል ያሉ የ Axumites የኢዛናና የካሌብን ታሪክ የወሰድን እንደሆነ ከሱ በፊት ነው አይደለም ብለህ የምትጠራጠርበት ሁኔታ ላይ የደረሱ መረጃዎች ይኖራሉ። ይህ በጣም የራቀ ስለሆነና የራሱ የሆነ ምርምር ጥናት የሚጠይቅ ስለሆነ እዛ ውስጥ አንገባም። ግን አሁን ያለውን ሀረር ስንወስድ የራሱ የሆነ ታሪካዊ ሂደት ወስዶ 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 አሁን ያለችዋን የሀረሪ ብሔራዊ መንግስት ክልል የምትባለዋን ፈጥሮ ይገኛል።
ትንሸኛ።
ትንሽ ይሆን። ከዛ በፊት በኃይለ ሥላሴ ጊዜ እኔ እንኳን ትምህርት ቤት ሆኜ የማስታውሰው በጂኦግራፊ የሚያስተምሩን ነበረ። እነ ባሌን እነ አርሲን ጨምሮ መላ ሶማሌ ክልልን አፋርን ጨምሮ ሀረር ተብሎ ነበር የሚጠራው።
በኃይለ ሥላሴ ዘመን።
በኃይለ ሥላሴ ዘመን እኛ ልጅ ሆነን ማለት ነው። ከዛ መጀመሪያ ባሌ ለብቻው እንደወጣ፣ ከእሱ ቀደም ብሎ ደግሞ ትንሽ አርሲ ለብቻው እንደወጣ፣ የቀረው ደግሞ ሀረርጌ ተብሎ እንደነበረ ነው። አሁን በዚህ ሂደት ላይ እያለን መንግስታት ተቀያይሮ በደርግ ጊዜ ከዛም በኢህአዴግ ጊዜ ምስራቅ ኦሮሚያ፣ ሀረሪ ክልል፣ ኦጋዴን የሚባሉ ነጥቦች ሁሉ ከሀረር እየተገነደሱ እየተወሰዱ የሄዱበት ሁኔታ አለ። ይህ ህብረተሰብ በመሰረቱ አንድ ህብረተሰብ ነበረ ለማለት ይቻላል። ይህን የምልበት ምክንያት የሀረሪዎች አመለካከት በመሰረቱ እስላማዊ ነው። ይህን የምልበት ዋናው ምክንያት የሀረሪ ህዝብ ራሱን የሀረር ወይንም ገይ እሱ የከተማ ሰው ብሎ ነው ራሱን የሚጠራው።
ገይ እሱ።
ገይ ማለት ከተማ ማለት ነው። እሱ ማለት ደግሞ የከተማ ሰው ማለት ነው። ከከተማ ውጭ ያለውን ደግሞ በሪቃጭ እሱ ይለዋል፣ የገጠር ሰው ማለት ነው። በሪ ደግሞ እንግዲህ የዛሬ 450 ወይም 500 ዓመት በፊት ግንቡ ሲሰራ እንግዲህ በ security ምክንያት ይሄ movement ኦች ነበሩ። ይህን movement ለመግታት አጥሩ ተሰርቶ በሮች ተበጅተውለት በጊዜ ተከፍቶ በጊዜ የሚዘጋበት ስርዓት ተፈጠረ። ስለዚህ ከከተማ ውጭ የሚኖረው በሪሐር ይባላል። ከበር ውጭ የሚኖር ሰው ማለት ነው፣ ከተማ ውስጥ የሚኖረው። ስለዚህ ሀረሪ የሚባለው ነጥብ አመጣጡ የራሱ የሆነ ታሪክ ስለሆነ እሱም ለብቻው እናየዋለን። በዚህ መልክ ሲፈጠር ከሀረር ተጽዕኖዋ እነዚህ ሶማሌ አካባቢ፣ ምስራቅ ኦሮሚያ አካባቢ፣ ባሌ አካባቢ፣ አፋር አካባቢ ላይ ሁሉ እንደነበረ እናያለን። ለዚህም የታሪክ ምሁራን በጻፉት በተለይ አፈንዲ ሙተቂ የሚባል ጸሐፊ አለ። አዳል ብሎ የጻፈው መጽሐፍ ላይ እንደሚያሳየው እነዚህ እስላማዊ center ኦች በሙሉ በጣም የተያያዙ መሆኑን በጣም logical በሆነ መንገድ መረጃዎችን እያጣቀሰ ሌሎችን ደግሞ ውድቅ እያደረገ የሚሄድበትም ምክንያታዊ በሆነ መንገድ እየጻፈ የሚሄድ የጎለምሶ ልጅ አለ። እሱም የሀረር ሰው ነው። በጣም በጣም ጥሩ መጽሐፍ፣ መነሻ ለታሪክ መነሻ የሚሆን መጽሐፍ ነው። እሱን ብዙዎች ተከታትለው ማንበብና ለ research መሰረት አድርገውት መነሻ ሊጠቀሙበት የሚችል መጽሐፍ ነው። እንግዲህ ወደ ሀረር ከተማዋ ስንመጣ ዑለማዎች በብዛት የነበሩባት፣ ከየት ነው እነዚህ ዑለማዎች የመጡት? በአንድ ወቅት 40 የሚያክል ዓሊሞች ከጀዚረት አልዓረብ ወደ ሀረር እንደገቡ ታሪክ ያስቀምጣል። እንግዲህ ረዥም ጊዜው ነው ይሄ እና ዋናው በወቅቱ በጣም ስማቸው ገኖ የወጣው ሼኽ አባድር ናቸው። ከእሳቸው ጋር የመጡ ሌሎች ትላልቅ ዑለማዎች ሁሉ አሉ። ወጣት ሆነው በጣም ፈጢን ስለነበሩ የሚሰጧቸው መፍትሄዎች በአካባቢው የነበሩ ሰዎች እርስ በርሱ ሲጣላ እንዴት እንደሚያስታርቁና ዘላቂ የሆነ ወንድማማችነትን እንዴት ይፈጥሩ እንደነበረ ከታሪክ ማህደር የሚታይበት ሁኔታ አለ። ምን ጥለውልን ሄዱ ብለን ስንል እነዚህ ዑለማዎች center ኦች ፈጠሩ። እነዚህ center ኦች የዑለማዎች center ናቸው። የሀረሪ ህዝብ እንደ ዛሬ ነጋዴ ብቻ ሳይሆን በመሰረቱ አራሽ ነበረ። በአራሽነቱ የራሱ የሆነ ቴክኒክ፣ የ irrigation system ኡ እስከ ዛሬ ድረስ በጣም የሚደነቅ irrigation system ፈጥሮ ገበሬው ውሃውን እየጠለፈ በተራ የሚያጠጣበት ስርዓት ዘርግቶ የነበረ ሀገር ነው። ይህ እንግዲህ settle ስታደርግ ሁለት ነገሮች ያስፈልጉሃል። አንዱ ምግብህን ማግኘት ከእርሻ በገበሬነት ማለት ነው። ሁለተኛ ምርትህን መሸጥና ለሌላው ማድረስ ማለት ነው። በዚህ መልክ እንግዲህ የጀመረው ንግድ ደግሞ እስከ ውጪ አረብ ሀገር፣ ህንድ እስከ ቻይና ድረስ ሁሉ የሚላኩ ምርቶች ነበሩ። ነጋዴው ማታ ደክሞ ሲመለስ እንዴት ማረፊያ ቦታው የት እንደሆነ፣ ገበሬው ሰርቶ ሲመለስ ማረፊያ ቦታ የት እንደሆነ፣ እድሜው ሲገፋ ሸምገል ሲል የት መሰባሰብ እንዳለበት አዋች የሚባሉ ስፍራዎች አሉ። ስድስት ሰባት የሚሆኑ አው አብዳል ይባላል፣ አው አባድር ይባላል፣ አው ሶፊ ይባላል፣ አው ሐኪም ይባላል። ሰባት ስምንት የሚሆኑ አካባቢዎች አሉ።
መሰባሰቢያ ቦታ።
ምን ማለት ነው? አባቶች የሚሰባሰቡበት ቦታ ማለት ነው። አው ማለት አባት ማለት ነው። አዋች ማለት አባቶች ማለት ነው። አዋች ዓሊሙ አለ፣ እሱ ያረፈበት ቦታ ነው። ደረሳው መጥቶ ይማርበታል። አባቶችም ሲያረጁ ሄደው ያርፉበታል። ነጋዴውም ሆነ ገበሬ ከደከማቸው በኋላ ሄደው ማታ ማታ ስለ ዲናቸው የበለጠ እንዲያውቁ የሚያደርጉባቸው አካባቢዎች አሉ። ይሄ ራሱ
እዛው ሀረር ከተማ ውስጥ።
ሀረር ከተማ ጀጎሉ ውስጥና ከጀጎሉ ደግሞ ቀረብ ባሉ አካባቢዎች፣ ለምሳሌ አው ሐኪም የሚባሉ፣ አው ሶፊ የሚባሉት ከጀጎሉ ትንሽ ራቅ ብለው ህብረተሰቡ ያለበት ቦታ ማለት ነው። እነዚህ እየሰፉ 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 የሚሄዱበትና ሀረር ክፍለ ሀገርን በሙሉ ያጠቃለሉበት ሁኔታ አለ። ይሄ መማሪያ ቦታ ነው። ታዲያ ትልቁ የመማሪያው ቦታ የአባድር መርከዝ ነው። የአባድር አዋች እንግዲህ ሰንጋበር ላይ የራሱ የሆነ ቦታ ያለው ነው። እንዲሁ እያለ በየአካባቢው አዋቾች አሉ ሀረር ጁገል ውስጥ። ከጁገል ውጭም ሌሎች አዋቾች አሉ። ለምሳሌም ያህል አው ሐኪም የሚባል አለ፣ አው ሶፊ የሚባል አለ፣ አው በርኸድሌ የሚባል አለ። ራሳቸውን የቻሉ አዋቾች ናቸው። እነዚህ አዋቾች ሁለት ምክንያት አላቸው የተጠነሰሱበት ሁኔታ። መጀመሪያ አውባድር ላይ ወጣቱ ከሁሉም የላቀ ብቃት ያላቸው ተብሎ የተመረጡ ሼኽ አባድር ስለሆኑ ለሳቸው ማረፊያ ቦታ ተደርጎ የተሰራ ቦታ ላይ አባቶች ከስራ መልስ ማለት ነው የሚሰባሰቡበት ቦታ ነው። ስራ በሌለው ጊዜ የሚሰባሰቡበት ቦታ ነው። በየአድራሻቸው ምንድን ነው የሚባለው ይሄ በሪዎች አሉ። እያንዳንዱ ቀጠና በየቀጠናው እንደማለት ነው። በሪ እዛ በየቀጠናው አሉ። እነዚህ አዋጅ እዛ ይሰበሰባሉ። ምን ለማድረግ ነው የሚሰበሰቡት? አንደኛ እርስ በርስ ይገናኛሉ፣
ይመካከራሉ።
ሁለተኛ ዓሊሙ ትምህርት ይሰጣቸዋል። እንግዲህ መጠነኛ የዲን ግንዛቤ እንዲኖራቸው ከቁርአኑም ከሐዲሱም ከፊቅሁም ያስተላልፍላቸዋል መልእክት ማለት ነው። ይህን ሰምተው ወደ ተግባር የሚያሸጋግሩበት ሁኔታዎች አሉ። እንግዲህ እያንዳንዱ በሳምንት እያንዳንዱ ቦታው ላይ ተመሳሳይ ሁኔታ አባቶች የሚገኙበት ቦታ አዋጅ ሆኖ ሲቆይ በአሁኑ ጊዜ እያደረ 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 እየተዳከመ ሲመጣ እንደ አድባር የሚታይበት አይን መጣ። ቀደም ሲል አባቶች ዱዓ እንዲያደርጉላቸው የሚሄዱበት፣ ሼኾች ዱዓ እንዲያደርጉላቸው የሚሄዱበት ቦታ እንደ አንድ ፈውስ የሚገኝበት ቦታ አድርገው ሰሙ የማየት ሁኔታ ላይ ሲመጣ አድባር አድርገው ነን ሙስሊም፣ ሙስሊም ያልሆኑ ወገኖችም ይመጡበት ጀመር። ይህ እንግዲህ የባህል መበከል ጋራ የተያያዘ ነገር ነው ብዬ አምናለሁ። ስለዚህ በዛ ዘመን ከቢር ጋር እየተባለ ከዚሁ መርከዝ የወጡ ሰዎች በየቤታቸው ዲን የሚያስተምሩበት ሁኔታ አለ። Within walking distance፣ በእጅ ተነስተህ 15 ደቂቃ 15 ሜትር ምን ልበለው፣ አዎ ትንሽ ራቅ ብሎ ደርሰህ የምትመጣበት ቦታ ላይ ትልቅ ዓሊም ቁጭ ብሎ ደርስ የሚሰጥበት ሁኔታ አለ። ما بين المغرب والعشاء። ለምሳሌ ያህል የማነሳቸው እኔም የሄድኩባቸው የሼክ አባስ አቦኝ መርከዝ ነበረ እና እዛ የራሳቸው ቤት።
መስጂድ ውስጥ ነው ወይንስ ሌላ? የራሳቸው መርከዝ።
እንግዲህ አጠገባቸው መስጊዳቸው አለ። ትንሽ መስጊድ ነው። የእሳቸው ቤት አለ። ትልቁ መደብ አለ። ትላልቆቹ የሚቀመጡበት፣ መካከለኞቹ የሚቀመጡበት መካከለኛ አለች። ከበር መልስ ያለች አለች። መሬት ላይ የሚቀመጡ ተነጥፎ በደረጃቸው ይቀመጣሉ። ሁሉም እየቀረበ ዓሊሙ ጋር ትምህርቱን ይማራል። ትምህርቱን ሲሰጡ ከታች ያለውም ይሰማል። የራሱ የትምህርት ድርሻ ግን መጽሐፉ የተለየ ነው። ያ መጽሐፉ እያንዳንዳችን መጽሐፋችንን ተምረን ከጨረስን በኋላና ትንሾቹ ነበር ሰፊነት ነጃ እንማራለን። እሷን ተምረን ስንጨርስ እንወጣለን። እኛን የሚመሩን ከትላልቆቹ መካከል በየሰፈራችን የሚያደርሱን ትላልቆቹ አሉ። በዚህ መልክ እንግዲህ ትምህርት ይሰጥ ነበረ ማለት ነው። ከየት ነው የመጡት እነዚያ ትምህርት የሚሰጡት ብሎ መጠየቅ ግዴታ ይሆናል።
መሻይኾቹ።
መሻይኾቹ አዋች ሄደው እዛ ሲማሩ ቆይተው በመጨረሻ ደረጃ ላይ አንድ ደረጃ ላይ ሲያደርሷቸው ፈቃድ ሰጣቸውና ቤታቸው ያስተምራሉ። በዚህ መልክ የተፈጠሩ እኔ ልጅ ሆኜ አንደኛ ደረጃ ላይ ነበሩ። ረሕመቱላህ አለይህ ሼክ አሕመድ ወዚር የሚባሉ ትልቅ መርከዝ አቋቁሞ መስጊድ ኢማም ሆነው ሲያቀሩ ነበር። ወደ ሲዳማም ሀገር ሄደው ሲያስተምሩ ሲያቀሩ የነበሩ ናቸው። ሼክ አሕመድ ሼክ መሐመድ እስማኤል ሩጠቡን የሚባሉ ነበሩ። የእሳቸው ታናሽ ወንድም ደግሞ ሼክ ያሕያ ሆነ ቁርአን በሚንበር ቲቪ ሲሰጡ የነበሩ የዚህ ማዕከል ተመራቂዎች ናቸው ብዬ ልውሰዳቸው ይመስለኛል። ይሄ በዚህ መልክ እንግዲህ ዲኑ ተከታትሎ በየቦታው የሚሰጥ ስለሆነ ዑለማ እዛ የተመደቡት ዓሊሞች ደግሞ መጥተው እዚህ ሼኽ አባድር ጋር ተገናኝተው እንግዲህ ያላቸውን ችግር አሕዋላቸውን ገልጸው ችግራቸውን ተወያይተው መፍትሄ አግኝተው ተመልሰው የሚሄዱበት ለ6 ቀን ጁምዓ ለታ ይመጣሉ። ከጁምዓ ውጪ ሁሉም በቦታቸው አሉ። በዚህ መልክ የተያያዘ ለምሳሌ እኔ የተወለድኩበት አካባቢ ላይ አው ሸሪፍ የሚባሉ ነበሩ።
አው ሸሪፍ።
አው ማለት ሼክ ነው።
አው ማለት አባት ማለት ነው።
አባት ማለት ነው።
አው ማለት አባት ነው። መርከዝ ነው ቦታው። አዋች የሚባለው አው ብሎ ከቢሮ አሉ ሼክ ተብሎ ይጠራሉ። ግን አው ሸሪፍ ይባላል፣ በስማቸው ይጠራል። አው አባት ማለት ነው። በዚህ መልክ የነበረ ህብረተሰቡ ዲኑን እያወቀ የሚሄድበት ሁኔታ ተፈጥሯል። ይሄ ብቻ አይደለም፣ ያስቀመጣቸው ቃዒዳዎች አሉ። ሀረር ውስጥ ስትሄድ አንድ መጽሐፍ ላይ 110 መስጊዶች እንደነበሩ ይናገራል። አሁን በተጨባጭ ያሉት 82 መስጊዶች ናቸው። ለምንድን ነው እነዚህ መስጊዶች ለመስራት የተፈለገው? በያለበት እንግዲህ ሀረርን ታውቃታለህ።
ደግሞ በቅርብ ርቀት ነው ያሉት። በ50 ሜትር ርቀት።
ለምንድን ነው የተፈጠሩት በዛ መልክ? ማንም ሰው ከጀማዓ እንዳይቀር ነው። ማንም ሰው ጀማዓ ከሱብሕ ጀምሮ እስከ ዕሻ ድረስ ያለው ቦታ ከጀማዓ እንዳይቀር
ዑዝር ለማሳጣት ነው።
ዑዝር ለማሳጣት እዛ ሄዶ በጀማዓ ነው የሚሰግደው። ህፃን ልጅ ይዞ ነው አባት የሚመጣው። ከዛ ነው የሚጀምረው ተድሪብ ማለት ነው። በዚህ መልክ በዛ ሁሉ ይሰገዳል። ቅድም ለመናገር እንደሞከርኩት እስላም የራሱ የሆነ በሸርዕ የታዘዘ አለባበስ አለ። እንዴት ይተገበር ብሎ ቁጭ ብለው አስበውበት የተሰራ ሁኔታ ነው። ልብሳቸውን እናቶች ሲያረጁ ምን አይነት ልብስ እንደሚለብሱ፣ አዲሶች አሁን የተጋቡት ምን እንደሚለብሱ፣ ከዛ በኋላ ደግሞ በመካከል ያሉት ምን አይነት ልብስ እንደሚለብሱ የተቀመጠላቸዋል። ልጃገረዶቹ ምን ይልበሱ ተብሎ ሸሪዓውን የሚመስል ልብስ ተቀርጾላቸው ቁጭ ብለዋል። ይህ እንግዲህ ልጆች በዛ መሰረት እንዲያድጉ ተደርጎ ቆይተዋል። ይሄ የአለባበስ ሁኔታ ህብረተሰቡ በኢኮኖሚ ምክንያት ችግር እንዳይደርስበት፣ ሲያገባ ማነሱም ወንዱ ለልጅቷ የሚሰጠው ውጭ ጥሎሽ የሚባሉ ነገሮች አሉ። እኛ ጋር መጌበር ይሉታል። ልብስ ስትሰጥ ጋብቻን ለማደፋፈር እኔ በማገባበት ጊዜ ታላቅ እህቴ ለእሷ የተጣለውን ጥሎሿን የተወሰነውን መርጣ ትሰጠኝና ለአዲሷ ሴት እሱን ነው የሚሰጠው። የሚጨምረው ነገር ያለ እንደሆነ የተወሰነ ነገር ብቻ ጨምሬ ለእሷ እሰጣታለሁ። እሷም ለወንድሟ እንደዛ ነው የሚካሄደው።
ባህሉ ተመሳሳይ ነው። አንደኛ ልብሱም ተመሳሳይ ነው። ስለዚህ ሌላ ወጪ ሳታወጡ ያኑ እየተቀባበላችሁ ትሄዳላችሁ
መሄድ ነው። እንዳንደክማ መጀመሪያ economically አንዱ ደካማው እንዴት ሌላውን ረድቶ መሄድ እንዳለበት ለማስተማር ጭምር ነው። ሁለተኛ
ስለ አለባበሱ ግን እንዳትረሱብኝ። የወጣት፣ የሽማግሌ፣ የጎልማሶች አለባበስ ምን ምን አይነት ነው? እሱንም እንድትነግሩ እንፈልጋለሁ።
እንግዲህ የወጣቶች ማለት እንግዲህ ገና ወደ ጉርምስና ያልደረሱ በጣም simple የሆኑ ልብሶች ናቸው የሚለብሱት።
ታዳጊዎች
የራሱ ዲዛይን ሆኖ ቁጭ ያለ ነው። ልጃገረድ ስትሆን ደግሞ ሰርግ ቤት በምትሄድበት ጊዜ የምትለብሰው ልብስ የደረሰች ልጅ መሆኑን የሚታወቅበት ልብሶች አሏት። እሷን ለብሳ ነው የምትሄደው።
ለመታጨት እንደደረሰች።
አዎ። ከዛ በኋላ ቤቱ ራሱ እመጣበታለን። የአለባበስ ሁኔታ አለ። ቅድም ለመጥቀስ እንደሞከርኩት የሀረሪ ቤት የሰውየውን የእውቀት ደረጃ በሚገልጽ መልክ መጽሐፎቹን ያነበባቸው መጽሐፎች ስለሚደረደሩ ቤቱ ላይ እያንዳንዱ እኔም እዛ ደረጃ ላይ መድረስ አለብኝ የሚል ስሜት እንዲፈጠርበትና እንዲማር encourage ያደርጋል። በዛ መልክ እንግዲህ መጽሐፎቹ ይቀመጣል። Shelf ናቸው ማለት ነው በዛሬው አነጋገር። ከዛ በኋላ መደብ ላይ የምትወጣው ትላልቆች የሚቀመጡበት ትልቁ መደብ ይባላል። የአሚሩና የፈቂሁ የሸሪዓ ፍርድ ቤት ዳኛ ማለት ነው። ሁለቱ የሚቀመጡበት ቦታ፣ እነሱ በሌሉበት ባለቤትየው የሚቀመጥበት መደብ አለ። አሚር ነደባ ይባላል። ያኛው ግዲር ነደባ ይባላል። ከዛ በኋላ ደግሞ ልብስን ስትለብስ ሀረሪ ቤት በአንድ ቤት ውስጥ ሁሉንም ነገር ያሟላ ነው። ሱትሪ ነደባ ይባላል። ልብስህን የምትቀይርበት ቦታ አለች። ከዛ ምግብ የምትበላበት ቦታ ገብተሄር ትባላለች። አሁን እንግዲህ ሙተዓሊሞች የሚቀመጡበት ቦታ በደረጃቸው የሚቀመጡበት ጢት ነደባ የምትባል ትንሿ አለች። ሀረሪ ቤት ውስጡ ስትገባ ለምሳሌ warrior ነህ፣ ማነው ስሙ የምትለማመድበት ሁኔታ በርቲ በርቲ የሚባል አለ፣ ቁጢ ቁጢ የሚባል አለ። በቅጠል የምትደባደብበት ሁኔታ ትሰለጥናለህ። ቀረቀራ ይባላል ደግሞ ይሄ የማነው ስሙ የማሽላ ዘንግ አለ ማለት የማሽላና የበቆሎ ዘንግ በሱ ከደረቀ በኋላ የምትደባደብበት ሁኔታ አለ። ከዛ በኋላ ደግሞ ዱላ ይዘህ የምትደባደብበት ሁኔታ አለ። እንዴት መመከት እንዳለብህ፣ እንዴት ማጥቃት እንዳለብህ ትማራለህ። ይህን ደረጃዎች ካለፍክ በኋላ special training ውስጥ ገባና እንትን መያዝ ትችላለህ፣ ትጀምራለህ። ምንድን ነው የሚባለው?
ቀስት ወይም
እኛ ጋር ወረም እንለዋለን። ወረም ማለት እንግዲህ ከእንትን ያለው በብረት የተሰራ እንትን ያለው ከዛ በኋላ ጋሻ የምትይዝበት ሁኔታ አለ።
አንካሴ ይባላል። አንካሴ ወይንም የሆነ እንዲህ የሚወረወረው አይደለ?
የሚወረወረው እሱ ወረም ይባላል። ይሄ የሚቀመጥበት ቦታ አለው።
ራሱን የቻለ።
ራሱን የቻለ በየቤቱ አራት ወይም አምስት የሆኑ ወረም ማስቀመጫ ቦታዎች አሉ። ከታችና ከላይ ተደግፈው የሚቀመጡ የትኛውን ያህል የተዘጋጀ መሆኑን የሚያሳይ፣ የተለማመድክ መሆኑን የምታሳይ እዛ ላይ ይቀመጣል። ከዛ ለጦርነት ተነስ በምትባልበት ጊዜ መሳሪያን ተነስተህ መውጣት ነው።
በር አካባቢ ነው የሚቀመጠው። እንደውም ፊት ለፊት።
ፊት ለፊት። ፊት ለፊት ግድግዳው ላይ ቦታ አለው።
ጨርቄን ማቄን እንዳይል ጦርነትም ከተነሳ ሳብ አድርጎ
እዛ አለው። ከዛ ትሄድና የሀረሪ ቤት ቅድም ሀረሪዎች ገበሬዎች ናቸው ብያለሁ። ምርጥ ዘሮች የሚቀመጡበት ቦታ አለ። በአፈር የተሰራ ገንቦ የሚመስል እንትን ጥቁር ጥቁሮች አሉ። ሀረር ስትሄድ ታያቸዋለህ። እዛ ውስጥ በየአይነቱ እንግዲህ ሀረር ላይ ይዘራ የነበረው ወይ በቆሎ ነው ወይ ማሽላ ነው ወይ ስንዴ ነው። እነዚህን አዎ፣ የምታስቀምጥበት ቦታ አለ።
ወይና ደጋ ነው አየሩ ማለት ነው።
ሌላው ደግሞ የቤተሰቡ ቅመማ ቅመሞች የሚያስቀምጡበት ቦታ አለ ማለት ነው። ወደ ውስጥ ስትገባ ገላህን የምትታጠብበት ቦታ አለ። ባልና ሚስት ሲጋቡ ወይንም ሲታጠቡ የሚታጠቡበት ቦታ አለ። ሴት ልጅ ስትወልድ የምትታረስበት ቦታ አለ። ከዛ ወደ ላይ ስትወጣ ደግሞ የቅጠላ ቅጠል የሆኑ ነገሮች የሚሰጡበት፣ በሌላ ጊዜ ደግሞ አንተ ካደግክና ከመጣ በኋላ ደግሞ ወደ ጎን ተደርገው ወጣቶች የሚያድሩበት፣ ወጣቶች ከቤት ውጭ ማደር የሚደርሱበት ደረጃ ላይ ሳይደርሱ የሚያድሩበት ቦታዎች ሁሉ አለ። አካባቢውን ተመለከትክ እንደሆነ አንድ ትልቅ ወይም ሁለት ትልቅ ቤት ያለ እንደሆነ በአጠገቡ ትናንሽ ቤቶችም አሉ። ድሃውና ሀብታሙ ተቀላቅሎ አብሮ የሚኖርበት የሚተጋገዝበት ስርዓት ፈጥሮሁላቸዋል። ከዛ እንግዲህ ማሽላህን የምትቀብርበት ጉድጓድ አለ፣ እዛ ይቀበራል። ስታመጣ ከእርሻ አምጥተህ ወደዛ ከማግባት በፊት ዘካት ማውጣት አለ። ወደ እንትን ከመግባቱ በፊት ለጎረቤት ለድሃው ዘካት የሚገባቸው የምትሰጥበት ሁኔታ ከጨረስክ በኋላ ነው ወደዛ የምትከተው። ይሄ የራሱ የሆነ
በጣም የሚገርም ነገር ነው እየነገሩን። እኔ አሁን ምን እየመጣብኝ መሰለዎት ሼክ አብዱልዋሲዕ፣ ሀረር ሸሪዓን በራሷ ላይ አውጃ ስትኖር የነበረች ታሪካዊት ሀገር እንደነበረች እና still እስካሁን ድረስ አሰሩ ፋናው እስካሁን ድረስ እንደሚታይ አሁን እነዚህ የምትሏቸው ሁሉ ሀረር በሄድንበት ሰዓት ያየናቸው በጣም በአስደማሚ ሁኔታ እየገለጹልን ያለበት ሁኔታ አለና ከፈቀዱልኝ ሰዓት ስለገደበን የዛሬውን ፕሮግራም እዚህ ላይ እንቋጨውና በቀጣይ ሳምንት ደግሞ እንድንቀጥል እፈልጋለሁ። እርስዎትን አግኝቼ እንዲሁ ዝም ብለን መላቀቅ አይኖርም እና ከዚሁ ከቆምንበት ከሀረር ቤቶች ስሪት ተነስተን ሌሎች በጣም ብዙ ልናወራቸው የሚገቡ ነገሮች እንዳሉ ይሰማኛል እና እነሱን እንድናወራ ቀጠሮ ብንይዝ ምን ይመስልዎታል?
ጥሩ ነው። እንግዲህ ቦታውን እንዳትረሳ። አሁን የት ደረስ? ቤት ውስጥ።
ቤት ውስጥ ነው ያለነው።
ቤት ውስጥ እንዴት አድርጎ ዲኑን እስላም ዲን እንዴት አድርጎ መተግበር እንዳለበት የሚያሳዩበት ሁኔታ ላይ ነው የቆምነው። በዚህ ነው የምንቀጥለው። ችግር የለኝም።
ከቤት ወጥተን ደግሞ ቀጣይ ቤትም ያልነካካናቸው አንዳንድ ነገሮች አሉ። ስለ ቋጧም የምጠይቃችሁ ነገር ይኖረኛል። ከላይ ስለተሰራችው ጉዳይ የሆነ የሆነ ነገር ይኖራታል ብዬ አስባለሁኝ።
ስለ ሌሎቹም ጉዳይ እንመለስበታለን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ከአስማሾ ወደ ሀረር አቅንቶ እንዲህ አይነት መሰል በእንግዳ ሰዓቱም የዛኑ ቀለም ይዞ እንዲሄድ በማሰብ ታላላቅ እንግዶችን እየጋበዘ ወደ እናንተ እየደረሰ ይገኛል። ከሼኻችን ከሼክ አብዱልዋሲዕ ጋር ያደረግነው ቆይታ ይሄንን ይመስል ነበረ። በቀጣይ ሳምንት ደግሞ በዚሁ የምንቀጥል ነው የሚሆነው። የእንግዳ ሰዓታችንን በዚሁ ጨርሰናል።